ነገስታት አማካሪነት ሊሆን ይችላል። ይህ በጣሊያኛው ነው። በአማርኛው ደግሞ ግርማዊነታቸው የኢትዮጵያ ንጉሥ ነገስታት ከአውሮፓ መንግስት ጋር ግንኙነት ለማድረግ ወይንም ለመነጋገር ሲፈልጉ ግርማዊነታቸው የጣሊያን ንጉሥ ነገስታት አማካሪነት ሊደረግ ይችላል። ይህ ነው እምዬ ሆይ፣ እቴጌ ሆይ። ይህ ማለት እኛ በእነሱ ግዛት ስር ነን፣ በእነሱ ቀኝ ስር ነን ማለት ነው። ማንኛውንም ከአውሮፓ መንግስት ጋር ግንኙነት ለማድረግ ወይንም ለመነጋገር ስንፈልግ በእነሱ ስር ነው ማለት ነው። ይህ ነው እምዬ ሆይ፣ እቴጌ ሆይ።
ይሄማ በጭራሽ ሊሆን አይችልም። ማንም ያልደፈራት ሀገራችንን በትርጉም ስህተት በአውሮፓውያኖች ስር ልትሆን አትችልም። በጭራሽ የማይሆን ነገር ነው።
ይሄ እንዴት ሊሆን ይችላል? ይህንን ልፈቅደው የማልችለው ጉዳይ ነው።
ለማንኛውም ግራዝማች ዮሴፍ፣ እኛ ስለ ጉዳዩ ስለ አንቀጽ 17 ከመኳንንቶቻችንና ከሹማምንቶቻችን ጋር እንመክርበታለን። አንተ ደግሞ አሁን ሂድና ጀነራል አንቶኒዮን እዚሁ አስጠራልኝ።
እሺ እምዬ ሆይ፣ እቴጌ ሆይ።
አየሽ እቴጌ፣ የከብቶቻችንን ማለቅ የሰዎቻችንን መድከም አይተው በአሁኑ ሰዓት ተነሱብን። የውስጥ ችግራችን እንኳን ሳንፈታ እነሱ አንዳች ነገር ለማድረግ ነው የመጡት።
እውነት ነው። ይሄ እንዴትም ሊሆን የማይችል ጉዳይ ነው።
እምዬ ሆይ፣ እቴጌ ሆይ፣ በትእዛዛችሁ መሰረት ይኸው ጀነራል አንቶኒዮ ከደጃፍ መጥቷል።
ሰላም እምዬ፣ ሰላም እቴጌ።
ሰላም ላንተ ይሁን አንቶኒዮ።
እንዴ ምንድን ነው ችግር አለ እንዴ? ግራዝማች ዮሴፍ እኮ እያታደፈ እያሯሯጠ ነው የጠራ። ምንድን ነው የተፈጠረ ነገር አለ እንዴ?
ይኸውልህ አንቶኒዮ፣ እዚህ ድረስ ልናስጠራ የቻልነው በባለፈው ዕለት ያዋልነው በአንቀጽ 17ን ስናጤነው ችግር እንዳለበት አውቀናል። ችግሩም በጣሊያንኛ የተጻፈው ላይ ነው። በጣሊያንኛ የተጻፈው የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስት ጋር ግንኙነት ለማድረግ ቢፈልጉ በአውሮፓያን በጣሊያኑ መንግስት በንጉሥ ኡምበርቶ በኩል ይደረጋል ነው የሚለው። ይህ ደግሞ በጭራሽ የማይሆን ነገር ነው። ሉዓላዊ የሆነች ሀገራችንን በእናንተ ቁጥጥር ስር ለማድረግ ነው። ይሄ በጭራሽ የማይሆን ነገር ነው።
ኧረ በጭራሽ እንደዚህ አይነት ነገር እኮ እኛ በፍጹም አላደረግንም። እንዴ! ይህንን ውል እኮ ራስ መኮንን ውጫሌ ላይ አይቶ ሲዋዋል በስነ ስርዓት አይቶ መርምሮ የኢትዮጵያንና የጣሊያንን ግንኙነት የሚያተርፍ እንጂ ኢትዮጵያና ጣሊያንን ያላቸውን ግንኙነት የሚያፈርስ እንዳልሆነ አይቶ መልምሎ የተዋዋለ ውል ነው። አሁን ታዲያ ምን አይነት ችግር ተፈጥሮ ነው እሶ አንቀጽ 17 ችግር አለበት ብለው የሚያስቡት?
ይኸውልህ አንቶኒዮ፣ እኛ ስለ ነገሩ ተወያይተን ጨርሰናል። ከመኳንንቶቻችንና ከሹማምንቶች ጋር መክረንበታል። ስለ ነገሩም ለአውሮፓውያኑ መንግስቶችና ለጣሊያኑ መንግስት ለንጉሥ ኡምበርቶ ደብዳቤ አሳውቀናል። አንቀጽ 17ም ከአሁን ሰዓት ጀምሮ ውድቅ ሆኗል።
ይህን እኮ ለጣሊያን ንጉሠ ነገሥት ለንጉሥ ኡምበርቶና ለአውሮፓ ንጉሠ ነገሥታቶች በሙሉ በደብዳቤ አሳውቂያለሁ። ይሄ ደግሞ የኢትዮጵያንም ሆነ የጣሊያንን ክብር የሚነካና የሚዛለፍ ጉዳይ ነው። ስለዚህ እባክዎ እምዬ ሆይ ቀስ ብለው ሊመለምሉትና ሊያጤኑት ይገባል።
ከዚህ ወዲያ ምንም የምናጤነው ጉዳይ የለም። ከዚህ ወዲያ ጨርሻለሁ። አንቀጽ 17 ውድቅ ሆኗል።
ይህ በጭራሽ ሊሆን አይችልም። ጥሩ፣ እንደዛ ታላችሁ ጥሩ። ይሄ ግን በፍጹም መሆን የሌለበት ጉዳይ ነው። እምዬ ሆይ፣ እቴጌ ሆይ፣ ራስ መኮንን ጣሊያናዎች ውጫሌ ላይ አይተው የተዋዋሉት ውል የተጤነና የተመለመለ ነው። ልብ በሉ፣ ግራዝማች ዮሴፍ የራሱን ስልጣንና ማንነት ክብሩን ከፍ ለማድረግ ሲል የፈጠረው ሴራ ነው። ስለዚህ እምዬ ሆይ፣ ይሄ ሰው የሚሉትን ጉዳይ ባይሰሙና የጣሊያንና የኢትዮጵያን ግንኙነት ባያፈርሱ ደስ ይለኛል።
እምዬ ሆይ፣ እቴጌ ሆይ፣ ጀነራል አንቶኖ የሚናገረው እውነት አይደለም፣ ሐሰት ነው። ይህ ማለት የራሳቸውን የጣሊያን ቋንቋና የእኛን የአማርኛ ቋንቋ ስለሚችል ነው እዛ ሄዶ የተናገረው። ቀደም ብዬ ትርጉሙን እንደነገርኳችሁ ነው። እናም ይህ አጢነው እንዲያዩት ነው የምፈልገው። እቴጌ ሆይ፣ እምዬ ሆይ።
በጭራሽ በጭራሽ! እንደዚህ ካደረጉ እምዬ የኢትዮጵያና የጣሊያንን ግንኙነት እስከ ወዲያኛው ያቋርጡታል። ስለዚህ ቀስ በሉና ያጢኑት እባክዎትን እምዬ፣ እባክዎትን እቴጌ ሆይ፣ ለእምዬ የሚያስረዷቸውና ይህ ውል እንዲቀጥል ያድርጉ። ያለበለዚያ የማይሆን ችግር ይፈጠራል።
ለማንኛውም ይህ ውል አንተ በቋንቋ ስህተት ኢትዮጵያ ይቺ ሉዓላዊነቷ የተከበረ ምድር ለእናንተ በእናንተ ስር እንድትወድቅ እኛ አንፈልግም። ስለዚህ አንቀጽ 17 ውድቅ ሆኗል።
ይህ በጭራሽ ሊሆን አይችልም። በጭራሽ! እንደዛ ከሆነ የጣሊያንንም ሆነ የኢትዮጵያ የጣሊያንንም ሆነ የንጉሥ ኢምፖርቶንም የእኛንም ክብር የሚነካ ጉዳይ ስለሆነ ጣሊያን ኢትዮጵያ ላይ አሁኑኑ ጦርነት ታውጃለች።
ምን አልክ አንተ? ምን አልክ አንቶሎኒ? ጦርነት ይሆናል አልክ? ተው እባክህ አታስፈራራ። ስማ፣ እንዲህ በጉራ ተወጥረህ እንደደነፋው ስትፈልግ ጦርነቱን የዛሬ ሳምንት አድርገው። የጣሊያንን ጣሊያንነት የኢትዮጵያን ኢትዮጵያዊነት የምናየው እዚህ ምኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ጣይቱ ብጡል በአንቶኖቭ ከቶ የምትሸበር እንዳይመስልህ። እኔ የራበውን ሳጎርሰው፣ የደከመውን ሳቃናው፣ የከፋውን ሳጽናናው፣ የጀገነውን ሳሞግሰው ነው ማለት ነው። እኔ ሰላም ነው ምስል፣ ፍቅር ነው ሞገስ። ከቶም ጦርነት አልሻም። ሕሊናዬን ያጎስለዋል፣ የሩቅ ሕልሜን ተስፋ ዕቅዴን ያጎድለዋል። እኔ ሐዘን ትካዜ የሌለበት ዓለም ነው የምናፍቀው። ደስታ ሰላም ነው የሚስማማኝ። አዎ አዎ፣ እኔ ሴት ነኝ፣ ውጊያ አልወድም። ሰላምና ፍቅር በቀር ጸብና ጦር አልናፍቅም። ደግሞም ከጦር አውድማ ሞት እንጂ ሕይወት አይታጨድም። ከጦር ሜዳ ማሳ ሬሳ እንጂ የእህል ዘር አይታፈስም። ይሄንን አሳምሬ ያውቃለሁ። በዚህም ጦርነትን እጠላለሁ። እናም ሀገሬ ተዋርዳ ከማይ ግን ጦርነትን እመርጣለሁ።
ምን አለሉኛል? ይህ ምስኪንና በችጋር ያለቀ ህዝቦትን ሊያስፈጁ እንጂ እውነትም ጣሊያንን ሊመክቷት አይደለም።
ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ከመረጥከው ቦታ ላይ ተዘጋጅተህ ልጠብቅህ በማምናት በመብርሃን ስም ቃል ገባሁልህ። ሀገሩን ለሀገር እግሩን ለጠጠር አሰጥቶ፣ ደረቱን ለጦር ዘርግቶ፣ ግንባሩን ለሐሩር አሰጥቶ፣ ለሀገሩ ሕይወት እርሱ ሞቶ፣ ለነፃነቱ ደም አፍሶ፣ ለአፈሩ ክብር አፈር ለብሶ፣ እሱ ከድንበር ወጥቶ ሀገሩን የማያቆም ያለ እንዳይመስል። ከኢትዮጵያ ምድር የበቀለ አንድም የሀበሻ ዘር የለም። ይሄን እውነት የምታውቀው ዛሬ ሳይሆን ውለህ አድረህ ነው። ጉድ እኮ ነው እናንተ። ጦርነት ይሆናል አለ። ስትፈልግ ጦርነቱን የዛሬ ሳምንት አድርገው። የኔን ሴትነትና የአንተን ወንድነት እዚህ ምኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ እናየዋለን። ሂድ፣ ሰፈሩ ድረስ ሸኙት። ምን ይመስላል ይሄ ነጫጭባ መዳ?
ቴዎድሮስ በመግደላ፣ ዮሐንስ በመተማ የሞቱላትን አገርማ እኔ አሳልፌ አልሰጥም፣ እሞትላታለሁ። አሁኑኑ አዋጅ ይታወጅ። ልጅ በድሉ ናማ ወዲህ።
መጥቻለሁ እምዬ ሆይ፣ እቴጌ ሆይ።
ከተራራው ውጣና ነጋሪቱም ይጎሰም፣ ጥሩምባውም ይነፋ። የሀገሬን ሕዝብ ነገ ልክ ጀንበር ስትወጣ በቤተ መንግሥቴ እንዲገኙ አድርግልኝ። አሁኑኑ አዋጄን አውጅልኝ።
በቃ እንግዲህ ሁሉም ነገር ከተሰናደ እንግዲህ አሁን የሚቀረን ይህችን ነፃነቷ የተጠበቀ ሀገር ሄደን ይህንን የመጣ ወራሪ ጠላት ሽንፈቱን አስከፍለን መሸኘት ነው።
ጥሩ፣ አስቀድመሽ ተዘጋጅተሽበታል እቴጌ።
እምዬ ሆይ፣ እቴጌ ሆይ፣ አዋጁን በሚገባ ተናግሬያለሁ እና በተናገርኩትም መሰረት ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብም እየተሰባሰቡ ነው። የተወሰኑትም ጎርፈዋል። እምዬ ሆይ፣ እቴጌ ሆይ።
እግዚአብሔር በቸርነቱ ጠላትን አጥፍቶ ሀገርን አስፋፍቶ አኖረኝ። እኔም በእግዚአብሔር ቸርነት እስካሁን ገዛው። ከእንግዲህ ወዲያ ብሞትም ሞት የሁሉ ነውና በእኔ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም። ከእንግዲህ ወዲያም ያሳፍረኛል ብዬ አልጠራጠርም። አሁን ሀገር የሚያጠፋ፣ ሃይማኖት የሚለውጥ ጠላት እግዚአብሔር ያጠረልንን የባህር በር አልፎ መጥቷል። እኔም የሀገሬንና የሀገሬን ከብት ማለቅ የሰውንም መድከም አይቼ ታግሼ ዝም ብለው ደግሞ አልፎ መሬት እንደ ፍልፈል መቆፈር ጀመረ። ከእንግዲህ በኋላ በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሕዝብ ሆይ፣ ከዚህ በፊት የበደልኩ አይመስለኝም። አንተም አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ደግሞ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ትጣላኛለህ፣ ኋላ አልተውም። ማርያምን ዘመቻዬ በጥቅምት ነው። የሸዋ ሰው ጥቅምት እኩሌታ ድረስ ወራይሉ ከተል አግኝህ። እንግዲህ አዋጃችን አውጀናል። ህዝቡም አዋጃችን ባወጅነው መሰረት በቤተ መንግስታችን ተገኝቷል። ከእንግዲህ ወዲያ ይህንን ነጭ ከሀገራችን ማጥፋት ነው ያለብን። እናም ከእኛ መኳንንቶችና ከእኛ ሹማምንቶች ለእነሱ ጀነራል ለጀነራል ባራቶሪ ደብዳቤ እንዲደርሱ አድርገናል። ደብዳቤውም እናንተ ጀምሩት እንጂ እኛ እንጨርሰዋለን ብለው ነው ደብዳቤውን ያደረሱት። ስለዚህ በደብዳቤው መሰረት ጦርነቱን እነሱ ወደ እኛ ተጠግተው እንዲጀምሩ እናደርገዋለን። ግራዝማች ዮሴፍ፣ ከሰላዮች የደረሰ መልእክት ካለ አሳውቀን።
እምዬ ሆይ፣ እቴጌ ሆይ፣ አዎ፣ በጀነራላቸው የሚመሩ አራት ጀነራሎችን አሰልፈዋል። የመጀመሪያው ጀነራል አርቦርደር ይባላል። የቀጣዩ ጀነራል ዳቦ ሜዳ እና ጀነራል አርቦርተሪ፣ ጀነራል ኤሪያ ናቸው። ጀነራል ኤሪያና እዛው ለተጠባባቂነት አቁሞታል። እናም የሚመሯቸው ጦሮች ተሰውሮባቸዋል። የአገር ቤት ጦሮቹ 20,000 ጦር ይዘው እየመጡ ነው። ወደ እኛም እየተጠጉ ነው። መንገዱ ግን ጠፍቶባቸዋል፣ ተሰውሮባቸዋል።
ጥሩ። እንግዲያውማ መንገዱን ሲመሯቸው የነበሩ ከተሰወሩ አሁን በእርግጠኝነት ግራ ገብቷቸዋል። ስለዚህ እኔ በአድዋ በማይደላታ ከ30,000 ጦር ጋር ዘምታለሁ። እቴጌ ጣይቱ ደግሞ በዚሁ ስፍራ ከ3,000 የጦር ወታደሮች ጋር ዝመቺ። ፊታውራሪ ገበየሁ ደግሞ የአሰምን ወንዝ ተሻግረህ በማይጓጓ ከ8,000 የጦር ወታደሮች ጋር ዝመት። ከእኔ በስተቀኝ ራስ ወሌ በአዲማሊያ ከ8,000 የጦር ወታደሮች ጋር ዝመት። ራስ መንገሻና ራስ አሉላ ደግሞ በእደ ማርያም።
ሸዊቶ ከ3000 ጦር ወታደሮች ጋር ዝመቱ። ዋግ ስዩም ጓንጉል ደግሞ እዚሁ ስፍራ ከ6000 የጦር ወታደር ጋር ይዝመት። አሁን እንግዲህ በእግዚአብሔር ፍቃድ ቅዱስ ጊዮርጊስ ከእኛ ጋር አብሮን ይዘምታል። ቅዱስ ጊዮርጊስ በተሳተፈባቸው የጦር ቦታዎች ሁላ በድል ነው የሚያጠናቅቀው። ስለዚህ ቅዱስ ጊዮርጊስን ይዘን አንፈራም።
ወደኋላ አትጋፉ፣ ወደፊት አትግፉ።
ያበለልኝማ።